قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فنحمد الله سبحانه وتعالى الذي يسر وأعان ووفق وسدد، وما بكم من نعمة فمن الله. نحمده ونشكره ونثني عليه الخير كله، ونسأله التوفيق والسداد في القول والعمل. ومن تيسير الله سبحانه وتعالى ونعمه علينا وعلى كثير من الناس أن يسر لنا مثل هذه اللقاءات والزيارات والجلسات في الله سبحانه وتعالى. አላህን እናመሰግነዋለን። በሱ ልንቀማመጥ፣ ልንዘያየር፣ ልንጠያየቅ፣ ከወንድሞቻችን ጋር ልንቀማመጥ፣ በአላህ ልንተዋወስ ያገራልን አላህ Subhanahu Wa Ta'ala። ከአላህ Subhanahu Wa Ta'ala ውለታዎች ከጸጋዎች ብዙ ከሚባሉት አንዱ ዋነኛው ይህ የዲን ጸጋ ነው፣ የእስልምና ጸጋ ነው። በአላህ Subhanahu Wa Ta'ala የመቀማመጥ፣ የመዘያየር፣ የመጠያየቅ ኒዕማ ጸጋ ነው። ትልቅ ፈድል፣ ትልቅ ደረጃ እንዳለው አላህ ዘንድ ታውቃለህ። አላህ Subhanahu Wa Ta'ala ወጀበት መሐበቲ للمتحابين فيا والمتزاورين فيا والمتباذلين فيا والمتجالسين فيا ሲል አላህ ለኔ ብለው በኔ የሚቀማመጡት፣ በኔ የሚዘያየሩት፣ በኔ የሚሰጣጡት፣ በኔ የሚጠያየቁት እነዛ ውዴታዬ ለነሱ ተረጋገጠላቸው አለ አላህ Subhanahu Wa Ta'ala። هذا وعد الله ووعده حق፣ የአላህ ቃል ነው፣ ቃሉ ሐቅ ነው። አላህ لا يخلف الميعاد። ይህ የሚያሳየው እኛ ሙስሊሞች አላህ Subhanahu Wa Ta'ala ከዋለልን ጸጋ ውለታ ትልቁ አንዱ ይሄ መሆኑን አውቀን መጠቀም መቻል አለብን። ለአላህ ብለን መቀማመጥ፣ ለአላህ ብለን መተዋወስ፣ ለአላህ ብለን መመካከር፣ በአላህ Subhanahu Wa Ta'ala በቁርአን በሐዲስ በሰለፎቻችን ጎዳና ቀጥ ብለን መቆም ይህ የአላህ Subhanahu Wa Ta'ala ጸጋ ነው። አላህ ለፈለገው ለመረጠው ለወፈቀው ከባሮቹ ይሰጣል። አላህ ኢዛ መረርቱም ቢሪያድ አልጀና ፈርተዑ የሚለው ሐዲስ እብን ዑመር ከሌሎች መጥቷል። አንዳንድ ዑለማዎች ተሕሲን ያደርጉታል። በጀነት ጨፌ ካለፋችሁ ከዛ ተጠቃቀሙ። መጃልስ ዚክር፣ የዚክር መጃልስ መቀማመጫ ቦታዎች እነዚህ አላህ በረካ ያደርግባቸዋል። መላኢኮች ይወርዱባቸዋል። የአላህ Subhanahu Wa Ta'ala ረሕመት ይወርድበታል። አላህ Subhanahu Wa Ta'ala ሰኪናን ያወርድበታል። ቤትህ ስትሆን፣ ልጆች መሃል ስትሆን፣ ዱንያህ ላይ ስትሆን፣ ሱቅህ ላይ ስትሆን፣ ገበያ ቦታ ስትሆን፣ ስትገዛ፣ ስትለውጥ፣ ስትንቀሳቀስ ልብህ ይጣበባል። እርጋታን አታገኝም። ትጨናነቃለህ። ሐሳብ ሐሳብ ይልሃል። ለአላህ ብለህ ስትቀማመጥ፣ በአላህ ስትተዋወስ፣ ከወንድምህ ጋር ቁጭ ብለህ ግን የአላህ Subhanahu Wa Ta'ala ንግግር ሲነበብብህ፣ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ሲነገረህ፣ የሰሃቦች ረዲየላሁ ተዓላ ዐንሁም ሲራ ሲቀራብህ ኢማንህ ይጨምራል። ወመጅተመዐ ቀውሙን ፊ በይት ሚን ቡዩቲላህ የትሉነ ኪታብ አላህ ወየተዳረሱነሁ በይነሁም ኢላ ነዘለት ዐለይሂም ሰኪነ ወገሽየትሁም الرحمة ወሐፈትሁም المላኢከ ወዘከረሁም አላህ ፊመን ዐንደህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም።
ሰዎች በአላህ ቤት አይቀማመጡም። ቁርአንን እየተማማሩ ቁርአንን ቀጥታ ሊቀሩ ይችላሉ፣ ሊያፍዙ ይችላሉ፣ አው ተፍሲሩን ሊማሩ ይችላሉ፣ አው ለቁርአን ለሐዲስ የሚያግዛቸውን የትኛውንም ዒልም ከቀሩ መስጂድ ውስጥ ቁጭ ብለው ሙዳረሰተል ቁርአን ውስጥ ይገባሉ። ቁርአንን አልተማማሩም አልተቀማመጡም የአላህ ቤት ውስጥ ይሄን ቢያገኙ እንጂ ነዘለት ዐለይሂም ሰኪና እርጋታን ከአላህ ዘንድ ያገኛሉ። ወሐፈትሁሙል መላኢካ መላኢኮች ያካብቧቸው። ወገሸትሁም ረሕመ ከአላህ ዘንድ የሆነ ረሕመት ያካብባቸዋል፣ ይሰፍንባቸዋል። ወዘከረሁም አላህ ፊ መን ዒንደህ አላህ እሱ ዘንድ ባሉት ያወሳቸዋል። ኢኽዋኒ ፊላህ አልዓቂል ያዕተኒ ቢማ የንፈዑ አቅለኛ ሰው ሁሌ የሚጠቅመው ነገር ላይ ይጓጓል። ይሄ ነው ልዩነቱ፣ አቅል ያለው ሰውና አቅለ ብስ የሆነ ሰው። አንተ ዱንያም ላይ ብትሆን የትኛውም ሓጃ ላይ ብትሆን አቅለኛ ከሆንክ የሚጠቅምህን ነገር ፈልገህ ትከተለዋለህ፣ ፈልገህ ታደርገዋለህ፣ ፈልገህ ትይዘዋለህ። አቅለኛ ነህ ማለት ነው። የሚጎዳህን ነገር አታደርግም። ይጎዳኛል ብለህ የምታስበውን ነገር ትርቃለህ። አው ደግሞ በባዶ ጊዜን ያቃጥልብኛል፣ ገንዘቤን ይጨርሳል፣ በባዶ ሀያቴን ይጨርስብኛል ብለህ ያልከውን ነገር ትርቃለህ። ዱንያ ላይስ አቅለኛ ነህ? በአጠቃላይ ዱንያ ሲታይ ማለት ነው። የአኼራ ጉዳይ ላይ አቅለኛ ነን? ስለ አኼራችን፣ ስለ ቀብራችን፣ ስለ ሀያታችን፣ ስለዚህ አጭሩ ሀያታችን ስናስብ ግን አቅለኞች ከሆንን ይሄን ሀያታችን፣ ይሄን እድሜያችንን፣ ይሄን ወጣትነታችንን፣ ይሄን አላህ Subhanahu Wa Ta'ala ያገራልን ያጠቃቀመልንን ጊዜ ያጠቃቀመን ጊዜ በኸይር ነገር ማዋል አለብን። በተለይ አላህ ነፋሓት الرحمة የረሕመት በሮችን እንዲህ ሲያገራልን፣ ረመዳንን አላህ ሲያመጣልን፣ መዋሲም الطاعات والقربات ወደ አላህ የምንቃረብባቸው፣ ኸይር የምናበዛባቸው፣ ወንጀል የሚታበስበት፣ የጀነት በሮች የሚከፈቱበት፣ የእሳት በሮች የሚዘጉበት፣ ሸያጢን የሚታሰሩበት፣ ሸያጢኖች የሚታሰሩበት አይነት ጊዜ መጥቶ ሲያልፍ ምን አይነት ሰዎች ነን? ምን አይነት ሆነን ያልፍብናል? ከረመዳን በፊት ምን አይነት ሰዎች ነበርን? ከረመዳን በኋላስ? አምና ምን አይነት ሰዎች ነበርን? ዘንድሮስ? እናውቃለን። ብዙ ሰዎች አምና ከኛ ጋር የጾሙ አሁን አፈር ለብሰዋል። አሁን ምድር ስር ናቸው። ስንት ከጎረቤቶቻችን፣ ስንት ከጓደኞቻችን፣ ስንት ከዘመዶቻችን፣ ስንት ከቅርብ ከሩቅ ከምናቀው በሰማነው ባየነው አላህ ይብቃችሁ የመጨረሻችሁ ብሎ ወስዷቸው። እኛም ደግሞ ሌላ እድል እንዳለን አናቅም። አቅለኛ ከሆንን ያለንን እንጠቀማለን። አላህ ያደርሰን። ይሄን የቀረበው አላህ ያስጠቅመን። ልክ ረመዳን ሲወጣ ወንጀላችን ታብሶ ከወንጀላችን ጠርተን ተስተካክለን ውስጣችንም ውጫችንም መች ነው ግን እኛ ራሳችንን ብንተሳሰብ? በጣም እኮ ያሳዝናል። አላህ ጀና ዐርዱሃ السماوات والأرض ጀነትን አዘጋጅቷል ለሙእሚኖች፣ ለሳሊሆች፣ ለተቂዮች። የቀልብ በሽታ ይዘን አንገባም ጀነት ውስጥ። ወንጀላችን ጥፋታችን ይዘን አንገባም። ይሄ የደረቀውን ቀልባችን ይዘን አንገባም ጀነት። ለዛ ነው ኢብኑል ቀይም ረሂመሁላህ ያለው خلق الله النار لإذابة القلوب القاسية። አላህ እሳትን የፈጠረው የደረቁ ቀልቦችን ለማቅለጥ ነው። ዱንያ ላይ ወይ አላህን ፈርተህ ትቀልጣለህ፣ ቀልብህ ይለሰልሳል። ወይ ስትመከር አንድ ቀን በቁርአን ስትተዋስ በሐዲስ ስትመከር ቀልብህ ለስልሶ ይቀልጣል፣ ይለሰልሳል። አልሐምዱሊላህ። ወይ አላህ ይፈትንህና በሙሲባ በችግር አቸጋግሮ አሰቃይቶም እንድትራራ እንድትለሰልስ ወደ አላህ እንድትመለስ እንድትገሰጽ ያደርግሃል። አሁንም ካልተመለስክ መከራህ መከራ ነው ማለት ነው። ችግር አይመክርህም ማለት ነው። ቀልብህ ደረቅ ነው ማለት ነው። ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة። ከዛ ከድንጋይ የበለጠ ቀልብ ለስላሳ የሰውነት ክፍል ነው። ከደረቀ ግን ከድንጋይ ይበረታል። ጠባብ የሰውነት ክፍል ነው። አላህን ከፈራ ከያዘ ግን እንደሱ ሰፊ የለም። እንደ ቀልብ ሁሉም ነገር ይሰፋዋል። ለሁሉም ነገር ይሰፋል። ሰፊ ይሆናል። ሁሌ አያዝንም፣ አይጣበብም፣ አይጨናነቅም። ሁሌ አላህ ከገባበት፣ አላህን መፍራት ከገባበት፣ ኸይር ነገር ከያዝክ፣ ቅንነትን ከያዝክ፣ ራስን መተሳሰብን ከያዝክ፣ ወንጀል ከቀነስክ፣ ከኸይር ነገር ካበዛህ፣ በተለይ እንደዚህ አይነት ቀናቶች ወላሂ ሐያቱል ዑምር ፍረሱል ዑምር የእድሜ አጋጣሚዎች ናቸው። የእድሜ አጋጣሚዎች። ምክንያቱም አታውቅም፣ ሌላ ትወፈቃለህ አትወፈቅም። ነቢያችን ሰለላሁ ዐለይሂ ወሰለም መን ደኸለ ረመዳን ፈለም ዩግፈር መን አድረከሁ ረመዳን ፈለም ዩግፈር ለሁ አብዐደሁ አላሁ አስሐቀሃ። ረመዳን ገብቶ ረመዳን አግኝቶ አላህ አድርሶት ከሞቱት ከሄዱት ከጠፉት ከተረሱት ከተገጩት ከተቀጩት ከነዛ ሁላ አትርፎ በጤንነት በዓፊያ ልጆች መሃል ቤተሰቦች መሃል ኸይር መሃል አርጎ ረመዳንን አምጥቶ አገናኝቶ ሳትጠቀም ሳታለቅስ ወንጀልህ ላይ ሳይታበስልህ ጥፋት በቁርአን ሳትለሰልስ ቁርአን ሰምተህ ቀልብህ ሳይረጥ ሐዲስ ሰምተህ ሳትመከር ሰላት ሰግደህ ሳታለቅስ ወንጀልህን አስበህ ሳትመከር ሳትገሰጽ ጥፋትህን አስበህ የአላህን ውለታ አንተ ላይ ያዋለልህ ከጥፋትህ ጋር ከወንጀልህ ጋር ከእምቢተኝነትህ ጋር ከችልተኝነትህ ጋር አላህ ስንት የዓፊያ ልብስ ያለብሳል፣ ስንት ምቾትን ይለቅብሃል፣ ስንት በጸጋው ያላብስሃል። ያንን ሁላ ክደህ እምቢ ብለህ ረመዳንም ገብቶ ወጥቶ ችልተኛ ሆነ ተጫዋች ሆነ እንደመጀመሪያም ሆነ ገብተህ ስትወጣ ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉብሃል። አላህ ያርቅህ የራክነህ። መች ትቀርባለህ አንተ ካልቀረብክ በዚህ መልክ? መች ቀልብህ ይለሰልሳል አሁን ካልለሰለሰ? መች እንመከራለን ሙስሊሞች በዚህ ካልተመከረ? ወላሂ ابن الجوزي رحمه الله يقول لو قيل لأهل القبور تمنوا لتمنوا يوما من رمضان. ቀብር ውስጥ ያሉ ሰዎች የሞቱ ሰዎች አፈር የለበሱ ሰዎች تحت الثرى ሁሉ ነገር ትተው የሄዱት ቤተሰባቸው፣ ልጃቸው፣ ገንዘባቸው፣ መሬታቸው፣ ቦታ ቦታ ሁሉን ነገር ጥለው ወደ አኼራ የሄዱ ሰዎች እስቲ አንድ ምኞት ምን ትመኛላችሁ ተብሎ ቢጠየቁ ከረመዳን አንድ ቀን ይሉ ነበር። ከረመዳን አንድ ቀን ተውበት የሚያደርጉበት፣ የሚበሉበት፣ የሚጠጡበት፣ ሳምቡሳ የሚያመቻቹበት፣ የወጥ አይነት የሚፈላሰፉበት፣ ብዙ የተሻለ አይነት ጠብኽ የሚያበዙበት ሳይሆን ረመዳን ቶሎ መስጂድ ገብተው ኢባዳ የሚያደርጉበት፣ ረመዳን መስጂድ ገብተው ተውበት የሚያደርጉበት፣ ቁርአን የሚቀሩበት፣ ቁርአን ሲቀራ የሚያለቅሱበት፣ ሰደቃ የሚያበዙበት፣ ዝምድናን የሚቀጥሉበት፣ ረመዳንን አላህ በሚፈልገው መልኩ ጾመው ከወንጀላቸው ወጥተው ኢዱ ሁለት ኢድ ሆኖላቸው የተሟላ ደስታ የሚደሰቱበት የረመዳን አንድ ቀን ይመኛሉ። አላህ ግን ያጠቃቅምሃል፣ አንተ አታውቀውም፣ እኛ አናውቀውም። ደግሞ አላህ ይፈትነናል፣ ያሳየናል። ካቻ አምና መስገድ አንችልም ነበር፣ እንዲህ መሰባሰብ አንችልም ነበር። መስጂድ የሚገባ ተደብቆ ነው ወይ ደግሞ እንደዚህ ነው ወይ ግድ አላስችል ያለው ቤትም ውስጥ የተወሰነ ሁለት ሶስት ወይ እሱም ራሱ መብዛት የለብንም፣ አይቻልም። ሁላችንም የአላህ ቁርአን የሚቀራ ወላሂ ጎረቤታችን ተለጥፈን የሚያሰግደን ያአላህ ያአላህ አላህ አሳየን አይደል አሳየን መለሰን አሁን ወደ መስጂዱ። አሁንስ ትመከራላችሁ? አሁንስ ታውቃላችሁ የአላህን ውለታ? አሁንስ ትገሰጻላችሁ? አሁንስ ተውበት ታረጋላችሁ? አሁንስ የአላህን Subhanahu Wa Ta'ala ውለታ ትልቅነት ታውቃላችሁ ወይ ብሎ መለሰን። አሁንም ሊያየን ነው አላህ። እምቢ ካለን ከሸሸን ካልተጠቀምን ካልተመለሰን ምን እናውቃለን? አላህ ኸይሩን ያምጣልን፣ ግን የሚመጣውን አናውቅም። አሸር ሊሆን ይችላል። ያ አኽዋን ተውበት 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 እናድርግ፣ እናስተካክል ራሳችን። ሁሌ ራሳችንን የጠራን ራሳችንን የተስተካከልን ጥፋታችን ብዙ ምን ቆጥረው ግን አንድ የሰራናትን ኸይር ስራ ፈልቀን እንዲህ ሰርቻለሁ፣ እንዲህ ሰግጃለሁ፣ እንዲህ ጾሜያለሁ፣ እንዲህ ሰደቃ አድርጌያለሁ፣ እንዲህ የተቸገረ ረድቻለሁ፣ ትንሿን ያቺ ቁጫጭ የምታክለዋን ስራ እናያለን። ጥፋታችንን ወንጀላችንን እኔ ነኝ ጥፋተኛ፣ እኔ ነኝ አመፀኛ፣ እኔ ነኝ ብለን ወደ ራስ መመለስ ግን የለም። ኢብኑል ቀይም ረሂመሁላህ አራቱን ጠቀሰ። አራት አጥፊ ነገሮች አሉ። አራቱ ፊደላት አርባዓቱን ሙህሊከቱን ሊልዓብዲ አና ወነሕኑ ሱመ ሊ ወዕንዲ። አራት እነዚህ ሰውን ያጠፋሉ። እኔ፣ ለኛ፣ የኔ፣ የኛ። ይሄ አይ በጉራ ስትለው በመክሯራ ስትለው አጥፊ ነገሮች ናቸው። አሕሰን ማ ውዲአት ፊህ አና አን ተኩን አና العبد الفقير። የተሻለው ቦታ እኔ የሚለውን ማስቀመጥ ያለብህ እኔው ደካማው፣ እኔ ደካማው፣ እኔ ምስኪኑ፣ እኔ ወንጀለኛው ብለህ ነው።
عندي የምትለዋን ቃል የተሻለ ያስቀምጥ። عندي ذنوب، عندي أخطاء፣ እኔ ዘንድ ስህተት አለ፣ እኔ ዘንድ ጥፋት አለ፣ እኔ ዘንድ ጉድለት አለ ብለን ወደ ራሳችን ሌላውን ከመውቀስህ በፊት ራስህን የራስህን ነውር፣ የራስህን ጥፋት፣ የራስህን ስህተት፣ የራስህን ጉድለት ትተህ የሰውን ጉድለት ስትቆጥር ሁለት ጥፋት ነው። ኢማም አልቀህጣኒ ረሂመሁላህ እንዳለው لا تشغلن بعيب غيرك غافلا عن عيب نفسك إنه عيبان። የራስህን ነውር ትተህ ረስተህ አብሰህ ሸፋፍነህ ሌላውን ሄደህ አትቁጠር አቲ፣ ይሄ ሁለት ነውር ነው ይላል። የራስህን መርሳት በሌላው መሽጉል መሆን። يا إخوان والله هذه أيام مبشرة፣ እነዚህ የደስታ ቀናቶች ናቸው የምትበሰርባቸው። አልሐምዱሊላህ አላህ ወፈቀኝ፣ አላህ አደረሰኝ፣ አላህ እንዳደረሰኝ ውለታውን እንዳሳየኝ አላህ ደግሞ ሹክር ላሳየው ብለን መነሳት አለብን። እያንዳንዳችን እግራችን እስኪሰነጠቅ መቆም ቢሆን፣ እስኪ ደክመን መቅራት ቢሆን፣ ቁርአን በአንድ ቀን ማክተም፣ በሁለት ቀን ማክተም፣ በሳምንት ማክተም፣ ረመዳን ገብቶ እስኪወጣ ስንት ጊዜ እናከትማለን? ምን እንመከራለን? ነሲሃ ሲደረግ ምክር ሲሰጥ እስቲ ለመስማት እስቲ ለመጠቀም ታዛቢ ሆነን አይደለም፣ አስተያየት ሰጪ ሆነን አይደለም። ይሄ ሰው አይጠቀምም። በል ስሰማ ቁርአን፣ ስሰማ ሐዲስ፣ ስሰማ ምክር ቀልብህ እየረጠበ እየተገሰጽክ እኔ ነኝ እኮ ይሄ እኔን ነው የሚመለከተው የኔ ችግር ነው ብለን ስንቀርብ ተጠቃሚዎች እንሆናለን። የሙእሚንን ባህሪ ይሄ ነው። ኢዛ ذكر ተዘከረ፣ ስታስታውሰው ያስታውሳል። ሙእሚን አይረሳም አይደለም፣ ሙእሚን ግን ስታስታውሰው ያስታውሳል። ቃል አላሁ ተዓላ
إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون.
ሙእሚኖች ብሎ ማለት እነሱ ናቸው፣ እነዚህ ናቸው ሙእሚኖች፣ ሌላ አይደለም። ኢዛ ذكر الله አላህ ሲወሳ ቀልባቸው ትፈራለች። አላህ ሲወሳ፣ እልቅናው ሲወሳ፣ ዲኑ ሲወሳ፣ ጸጋው ሲወሳ፣ ስሞቹ ባህሪያቶቹ ሲወሱ፣ ተግባሩ ሲወሳ፣ አላህ ሲወሳ ወጅለት ቁሉብሁም ቀልባቸው ትፈራለች፣ ትሸማቀቃለች። የአላህን ትልቅነት አስታውስ። ወኢዛ ቱሊየት ዐለይሂም አያቱ ዛደትሁም ኢማና፣ የአላህ ቁርአን አንቀጽ ሲነበብባቸው ኢማናቸው ይጨምራል። በኸይር ይበሰራሉ፣ ይጠቀማሉ። እንደ ካፊሮች አይደሉም፣ እንደ ከሃዲያን አይደሉም፣ እንደ እምቢተኞች አይደሉም። እነዛ ያሉት
ሰዋኡን ዐለይና አወዐዝተ አም ለም ተኩን ሚነል ዋዒዚን።
አትርከም፣ አንለወጥም። እኛ እንደ ድንጋይ ነን። ብትመክርም ባትመክርም ብትገስጽም ባትገስጽም አንድ ነን አሉ ለነቢያቸው። አንድ ናቸው እነሱ፣ ድንጋይ አይቀየርም። ላኪን ሙእሚን የሆነ ሰው ሲመከር ይመከራል፣ ሲሰማ ይገስጻል፣ ራሱን ያርማል፣ ስህተቱን ያያል፣ ወንጀሉን ያያል፣ አጋጣሚዎችን ይጠቀማል። የዛሬን ስራ ለነገ አታስተላልፍ። ላ ቱአኺር ዐመል اليوم للغد አሉ ሰለፎቻችን። የዛሬ ስራ ለነገ። አሁን ብዙ ጊዜ የሚያታልል ይሄ እኮ አንተ ተውበት ማድረግ እንዳለብህ እኔም አንተም ሁላችንም እናውቃለን። ማስተካከል እንዳለብን ሁላችንም እናውቃለን። ስራችን ኸይር ስራችን ትንሽ እንደሆነ ሁላችንም እናውቃለን። ወንጀላችን ብዙ እንደሆነ ሁላችንም እናውቃለን። ጥፋት እንዳለ የሰው ሐቅ ይሄ ይሄ እንዳለብን ሁሌም ይሰማናል እኮ ሙእሚን እስከሆንክ ድረስ ይሰማናል። ግን ምንድነው ተስዊፍ ነገ ከነገ ወዲያ እንዲህ አድርጌ አስተካክዬ ሞት በዛ መሃል ይመጣል ይለያል።
فإذا جاء أجلهم لا يستأخرون ساعة ولا يستقدمون።
አጀላቸው ልክ ሲመጣ በድንገት ነው። አንድ ሰዓትም አይዘቀም። ይሄ ፕሮግራም እቅድ የዓመት የሁለት ዓመት ሁሉም ዜሮ ነው። ሞት፣ ቀብር። فلا يستطيعون توصية ወስያ መጻፍ አይችልም። መልእክት ማስተላለፍ አይችልም። እቺን ጉዳይ አሳኩልኝ፣ ይሄ ያሰብኩት፣ ይሄ ያቀድኩት፣ ይሄ ቦታ ያዝ፣ እቺን ብቻ የለም፣ ሞት መጥቷል። فلا يستطيعون توصية ولا إلى أهلهم يرجعون። እሺ ቤተሰብ ጋር ብቻ መልእክት መሄዴን ብቻ ልናገር እስቲ እንዲህ ብዬ ልምጣ፣ የለም፣ ሞት መጥቷል። ለነገ የምንለው ነገር ይጎዳናል። ነገ ተውበት እናደርጋለን፣ ነገ እናስተካክላለን፣ ነገ እንቀራለን፣ ነገ እንሰግዳለን፣ ነገ እናፍዛለን፣ ነገ እናደርጋለን። አላሁ አለም ነገ ይዞት የሚመጣው ነገ አለው ለራሱ። ዛሬ ዛሬ
ما مضى فات والمؤمل غيب
ولك الساعة التي أنت فيها። የሄደው ሄዷል።
የሚመጣው አላህ ነው የሚያውቀው። ላንተ አሁን ያለህባት ሰዓት ነው ያለች። ያለፈውም የለህም መመለስ አትችልም። የሚመጣውንም አታውቅም። አንተ አሁን ባለህበት አንተነትህን አስተካክል፣ ተውበት አርግ፣ ወደ አላህ ተቀጣጭ። ሁላችን ጊዜዎችን እንጠቀም። አላህ ሲያገራል እንደዚህ አይነት ኸይር ወላሂ አላህን እናመስግን። እንዴት ያምራል ይህ መቀማመጥ! ሐሜት የለም፣ ውሸት የለም፣ ሰው ከሰው ማጣላት የለም፣ መጥፎ ፖለቲካ የለም። ለአላህ ብለህ ትቀመጣለህ። ሰኪና አለበት ይህ መጅሊስ፣ እርጋታ አለበት። ወንድሞች በአላህ ያስታውሱናል፣ በቁርአን ያስታውሱናል፣ በሐዲስ ያስታውሱናል፣ በሰሃቦቻችን ንግግር ቀጥተኛውን ጎዳና ያመላክቱናል። እንጠቀም። ወላሂ እናጠዋለን ይሄን ኸይር ወላ ቡድ እናጠዋለን። ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል አኺር ዘማን ላይ ዕልም እንደሚነሳ። قال النبي صلى الله عليه وسلم لا تقوم الساعة على أحد يقول الله الله። حديث أنس في مسلم አንድ ሰው ላይ አላህ አላህ የሚል ሰው ላይ ቅያማ አትቆምም አሉ። አይ ይሄዳል፣ ዒልሙ ይነሳል። ሁለት አይነት መነሳት ነው። قال النبي صلى الله عليه وسلم إن من أشراط الساعة أن يقل العلم አሉ። ከቅያማ ምልክት ዒልም ያንሳል አሉ። ማነሱ ነው። ይሄ የምናየው ነው። ዑለማዎች ይሄዳሉ፣ ትልቅ ዒልም የነበራቸው ይሄዳሉ፣ ያንሳሉ ያንሳሉ አለ ግን በጣም ያንሳል። ሁለተኛው ደግሞ ሙሉ በሙሉ ይነሳል ራሱ። ሐዲስ ሁዘይፈ ሱነን ኢብን ማጃህ ላይ ነብዩ ሰለላሁ ዐለይሂ ወሰለም ولا يسرى على كتاب الله عز وجل في ليلة ولا يبقى في صدور الرجال منه آية። የአላህ ኪታብ በአንድ ሌሊት አላህ ይወስደዋል ወደ ራሱ። ምድር ስትበላሽ፣ ብልሽት ሲስፋፋ፣ ኩፋሮች ከሃዲያን የብልሽት ሰዎች ሲንሰራፉና ብልሽት ምድር ላይ ሲንሰራፍ አላህ ይቀናል ለዲኑ ለቁርአኑ ወደሱ ያነሳዋል። ከተጻፈበት ከወረቀት ከታፈዘበት ከልብ ከሁሉም አላህ ይወስደውና ምድር ላይ አንድ የቁርአን አንቀጽ አትቀርም። አሁን እኮ ኒዕማ ላይ ነው ያለው። ቁርአን አለ መሃላችን፣ ኑር አለ መሃላችን፣ ብርሃን አለ መሃላችን። ቁርአንን ባለመያዛችን ነው የምንጣላው። ቁርአንን ባለመያዛችን ነው የምንለያየው። ቁርአንን ባለመያዛችን ነው የምንሸነፈው። ቁርአንን ባለመያዛችን ነው የበታች የምንሆነው የሚጨልምብን ወይላ ኑር።
يا أيها الناس قد جاءكم برهان من ربكم وأنزلنا إليكم نورا مبينا።
ብርሃን ከጌታችሁ ዘንድ የሆነ ሁጃ ብርሃን መጥቷችኋል። ግልጽ የሆነ ኑር መጥቷችኋል። ሙስሊሞች አዩሃ الناس እናንተ ሰዎች ከቁርአን እንመከር፣ ቁርአን እንቅራ፣ የቁርአንን ልክ እንወቅ። የዚህን መቀማመጥ በአላህ መተዋወስ፣ በነቢዩ ሰለላሁ ዐለይሂ ወሰለም ሱና መተዋወስ፣ በቁርአን መምከር፣ በቁርአን ማስተማር ወላሂ ሁሉም ቦታ አናገኘውም። ይሄን መቀማመጥ፣ ይሄን ዒልም፣ ይሄን ደርስ፣ ይሄን ቁርአን፣ ይሄን ሐዲስ፣ ይሄን ሱና ብዙ የሚመኑ ሰዎች አሉ። ብዙ የሚመኙ ሰዎች አሉ። ወላሂ ብዙ ሙስሊም ሀገሮች አሉ። ሙስሊም ሀገሮች ይሄ መቀማመጥ ሱና፣ ይሄ ዒልም፣ ይሄ ደርስ ቡኻሪ፣ ሙስሊም፣ ዑምደቱል አሕካም፣ ሪያድ الصالحين፣ ኡሱል ሰላሳ ለአላህ ብሎ መቀማመጥ የሱና ትምህርት ቢፈልጉ አያገኙም። ለየብቻቸው በስልክ ሊማሩ ይችላሉ። ከሆነ ቦታ ያዳምጣሉ። ግብጽ ሀገር መሄድ ትችላለህ፣ ብዙ ቦታ አይቻልም። አልጀዛይር መሄድ ትችላለህ፣ አልጄሪያም አይቻልም። ሊቢያ መሄድ ትችላለህ፣ በብዙ መልኩ አይቻልም። ወንድሞች ነበር። እኛ እኮ በቃ ለራሳችን ሰግደን ነው የምንወጣው። አላህ ይሄን ጸጋ ዒልም ኑር አድርጎልን እኛ ስንዘናጋ ግን አላህ ይጠይቀናል። ነብዩ ሰለላሁ ዐለይሂ ወሰለም ይጠይቁናል ስለዚህ ቁርአን ስለዚህ ዲን ችላ ስለማለታችን።
وقال الرسول يا رب إن قومي اتخذوا هذا القرآن مهجورا።
ረሱል ነብዩ ሰለላሁ ዐለይሂ ወሰለም ናቸው ይላሉ። የቅያማ ቀን ነው። ጌታዬ ሆይ ኡማዎቼ እኮ ይሄን ቁርአን አክሩፈውት ነበር፣ አይቀሩትም። በአመት አንዴ ነው የሚያወርዱት። ለጌጥ ነው ያስቀመጡት። አንስተው ይሄ ቁርአናችን ብለው ይኮሩበታል እንጂ ቁርአንን አክሩፈውታል። በየቀኑ ስንት ትቀራለህ ከቁርአን ካላኮረፍክ? ከቁርአን ስንት ሱራ ታፍዛለህ ካላኮረፍክ ቁርአንን? ከቁርአን ስንት ሱራ ተፍሲሩን ታውቃለህ፣ ማዕናውን ትርጉሙን ታውቃለህ ካላኮረፍክ? ቁርአን ሲቀራ እስቲ ኢሻ ላይ፣ መግሪብ ላይ፣ ፈጅር ላይ አው ስትቀራ የምታስተነትነው ሚገባህ ቁርአን ሲቀራ ቆመህ የምትመከረው ይሄ ሐላል ነው ሐራም ነው፣ ይሄ በዚህ ያዘናል ከዚህ የከለከለናል ብለን የምንመከረው የምንገሰጸው ስንቱ ላይ ነው? ቁርአን ካልሆነ ሀጅር አድርገነዋል። ቁርአን ለሶስት ነገር ነው የወረደው። ሊነበብ ነው፣ ካላነበብ ነው አኩርፈነዋል። ቁርአን ወአን አትሉወ አልቁርአን አይ አላህ አዞኛል ቁርአንን ላነብ ልታነብ ታዛል። ነብዩ ሰለላሁ ዐለይሂ ወሰለም ታዘዋል በየቀኑ ልናስተነትነው። ሁለተኛው ማዕናው ትርጉሙ እንዴት ነው? ምንድነው የተፈለገው? ማስተንተን ከመገንዘብ በኋላ ነው። ትገነዘበዋለህ። ትርጉሙ ምንድነው ትጠይቃለህ። ካልሆነ አስቀራኝ ትላለህ ወንድምህን። የዑለማዎች ካሴት ብዙ ነው፣ የወንድሞች ደርስ ብዙ ነው። ዒልሙ አልሐምዱሊላህ አላጣንም። ሰለፎቻችን አባቶቻችን እነዛ ቀደምቶች አንድ ሐዲስ ለመስማት ወር ይጓዛል። አንድ ዓለም ለመገናኘት ዓለም ይሽከረከራል። ስንትና ስንት ቦታ ግን አላህ ረአ አላሁ ዐጅዘና ወضዕፈና ፈየሰረሁ ለና። አላህ ድክመታችንን አይቶ ስንፍናችንን አይቶ አግርቶልንም የበለጠ መሳነፍ የለብንም። ገር ሆኖ ራሱ። ሶስተኛው ቁርአን ልንሰራበት ነው። قال النبي صلى الله عليه وسلم يؤتى بالقرآن وأهله الذي كانوا يعملون به في الدنيا አሉ ነብዩ صلى الله عليه وسلم። የቂያማ ቀን ቁርአንና የቁርአን ሰዎች በቁርአን ይሰሩ የነበሩት ይመጣሉ። አላህ አንተ የቁርአን ሰው ነህ፣ ትቀራለህ፣ ታስተነትናለህ፣ ትሰራለህ። ይሄን ሀያታችን አድርገን ልንይዝ ይገባል። በተለይ በእንደዚህ አይነት ቀናቶች፣ በእንደዚህ አይነት አጋጣሚዎች ራሳችን የምንለውጥበት፣ ተውበት የምናደርግበት ፕሮግራም አድርገን ቁርአን ምንቀራበት፣ ጾም አስተካክለን ምንጾምበት፣ እየጠየቅን እየተገነዘብን በመሰለኝ በግምት በችልተኝነት አይደለም። ነሲሃ ሲኖር ገብተን ቶሎ ብለን እያዳመጥን፣ ሰፈል አወል ጠጋ ብለን እየሰገድን፣ ኢማሙ ሲቀራ እየተከታተልን፣ ያልገባንን ከተቀራው ነገር ምንድነው ይሄ ብለን እየጠየቅን፣ ቁርአን የሚያስገነዝበን ሰው እየያዝን እየጠየቅን በዕልም መቀማመጥ መተዋወስ አለብን። ሙስሊሞች የበላይነትን ኢዛን ከፈለግን፣ በረመዳን ተጠቃሚዎች መሆኑን ከፈለግን፣ አለመጸጸት ከፈለግን የቂያማ
وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم في غفلة وهم لا يؤمنون።
አላህ የጸጸቱን ቀን አስጠንቅቃቸው። አንተ ስለ ጸጸት ሰምተህ ሊሆን ይችላል። ዱንያ ላይ ሰው ተጸጸተ ሲባል፣ ሰው ከንፈሩን ነከሰ ሲባል፣ ሰው በጣም ተቆጨ ሲባል፣ የቂያማ ቀን ቁጭት ግን አላህ እኔንም እናንተንም ሁላችንም አላህ ይጠብቀን። ትልቅ ቁጭት ነው፣ ትልቅ ጸጸት ነው። የጸጸት ቀን ከቂያማ ስሞች አንዱ የጸጸት ቀን ይባላል። ሰው ለሚጸጸትበት አላህ ሲጠቅስ ይሄን ጸጸት
ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا።
يعض الظالم على يديه አለ አላህ። ዛሊም የነበረው ሰው ዱንያ ላይ ከአላህ የወጣው ያመፀው አላህን ማይፈራው በራሱም በአላህም ሐቅ በቤተሰቡም በአባት በእናቱ በባለቤቱ በልጆቹ በሁሉም ዛሊም ነው የሚባለው። ያ ዛሊም የቂያማ ቀን ይጸጸታል። ጸጸትን አለ አላህ يعض على يديه ሁለቱን እጆቹ ይበላቸዋል፣ ይቆረጥማቸዋል። አንዱን ብቻ አይደለም፣ ጣቱን አይደለም ይነክሰው፣ እጁን ብቻ አይደለም፣ يعض يديه አያውቅም ከጸጸት ጨርሷቸዋል እጆቹ። እንደዚህ አይነት ጸጸት ከባድ ጸጸት ነው። አላህ Subhanahu Wa Ta'ala ከዛ ጸጸት ይጠብቃል። ለዛ መስራት አለብን። ሙእሚን የሆነ ሰው ይመከራል፣ ይገሰጻል፣ አጋጣሚዎችን ይጠቀማል። ይህ ረመዳን የመጨረሻ ረመዳኔ ሊሆን ይችላል ብለን ታጥቀን መነሳት አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ሰለፎቻችን ስንት ይቀሩ፣ ስንት ይሰግዱ፣ ስንት ዱዓ ያረጉ ከኸይረኝነታቸው ይጨምሩ የነበረው ሐታ ነገ ትሞታላችሁ ቢባሉ እንኳን የሚጨምሩት ነገር አልነበራቸውም አሉ ከኢጅቲሃዳቸው ከብርታታቸው። አላህ Subhanahu Wa Ta'ala ይወፍቀን። አላህ Subhanahu Wa Ta'ala ረመዳንን ያደርሰን። ተጠቃሚዎች አላህ Subhanahu Wa Ta'ala ያድርገን። አላህ Subhanahu Wa Ta'ala ኸይሩን ይወፍቀን። ሸር፣ ሙሲባ፣ በላ፣ ፈተና የተባለ በአጠቃላይ ከኛም ከሀገራችንም አላህ ይክፋልን። سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك. جزاكم الله خير። እናንተም ላዳመጣችሁት ወንድሞቻችን በዚህ መስጂድ የሚቆሙት አላህ Subhanahu Wa Ta'ala ኸይር ጀዛቸውን ይክፈላቸው። ወንድሞቻችን አቡ መሐመድ፣ አቡ አማር ለሚቆሙት ለሚያስተምሩት አላህ Subhanahu Wa Ta'ala ኸይር ጀዛቸውን ይክፈላቸው። ሌሎችም በዚህ ጉዳይ ለሚቆሙት ለሚጨነቁት በሙሉ አላህ Subhanahu Wa Ta'ala ሁላችንም ተጠቃሚዎች።